ጅብም ሳይበላ ህወሓትም ሳይጠፋ ባዮሎጂው ቀድሞ ዶክተር ደበበ እሸቱን ወሰደው። ትናንት ይህችን ዓለም የተሰናበተው ደበበ እሸቱ ስንት ሰው ነው? ስንት ድብቅ ደበበ እሸቱ ነው የሞተው? አረፈ ተብሎ የተነገረው ዜናዎች ስር ወደ 90% እሰይ በሚል ሲኦል ትቀበል የመባሉ ነገር አልለመድነውም። ሙት አይወቀስም የሚሉትን ተረት ካፈር የደባለቀና ሁሉንም እያወቁ ቢሆን መደንገጥ አይቀርም። ለጥቂት ደቂቃዎች አብራችሁን ስትዘልቁ አርቲስት ደበበ እሸቱ አረፈ የሚለውን ትተን ያልታየውን አሳይተናችሁ ያልተነገረው በኩል ገልጠን እየታዘብን የማወቅን ጥግ መንዝረው ለክፋታቸው የዋሉትን ዓለም በስምምነት አጨብጭቦ ሐውልት እስከ ማቆምና ስሙን ተውሶ ዕለት እስከ መሰየም ያደረሰችውን ጥበብ እንዴት አድርጎ ለርምጥምጥ ሥራ እንደዋላት ስንነግራችሁ ስሞት እንዳይለቀስልኝ የሚለው ማስጠንቀቂያ መሃል ላይ እንዳለ ሕዝቡ ለሁለት ተከፍሎ ጽንፍና ጽንፍ የቆመበትን ታላቅ የኪነ ጥበብ ሰው አረፈ፣ አሳዛኝ ነገር ነው የሚልና በምድር ዋጋህን ባታገኝ በሰማይ ትቀጣለህ የሚል ሁለት በእጅጉ የተራራቀ የሐዘን አገላለጽ የተደረገበትን ምክንያት ይገባችኋል። አብራችሁን ዝለቁ። ደበበ እሸቱ ኪነ ጥበብን በደርግ ዘመነ መንግስት እንደ ቀለሃ ተጠቅሞ እንደ ክላሽ ቆጥሮ በርካቶችን አስረሽኖበታል። ያላንዳች ሐዘኔታም አበጀውልህ በማለት ህዝቡን አታሎት ኪነ ጥበብ ደርሳልሃለች በል የልብህን ተንፍስና በረሃ ላይ ቁጭ ብሎ ጠብታ ውሃ እንደሚያፈሰው ሰው የተጠማኸውን ዴሞክራሲ የተራብከውን ለውጥ አብረን እናምጣ ብሎ በተስፋ መቁረጥ ውስጥ በጭላንጭል ተስፋ የነበረውን ህዝብ ብሶቱን አስወርቶ ህዝቡን በማመን ባወጣው የቃላት ቁጥር ልክ ጥይት ተርከፍክፎበት ተገሏል። በዚህ ዘመን ከተጠቀመበት የጭካኔ ጅራፍ የትግራይን ህዝብን በለው ዋጥ ስልቅጥ እናድርገውና ንስሐ እንግባ፣ ንስሐችን ይቀበለዋል፣ የበላነው ሰው ቢሆንም እንቀደሳለን፣ ብቻ ህዝቡን እንብለው ብሎ እንደ እግዚአብሔር የማይተኛ ሲል ዓለምን ከፈጠረው አምላክ ጎን እኩልና ትይዩ ወንበር ላይ ላስቀመጠው መሪ መልእክት አስተላልፏል። ያውም በግልጽ። እንግዲህ እንደምናውቀው ሀበሻ የቱንም ያህል የከፋበት ሰው ከሞተ በኋላስ ማንም ይቅር በለው ሳይለው በልቡ ይቅር ብሎ መልካም ሰው ነበር የሚል ከንዴትና ቂም በቀል የጠራ ንግግር የሚናገር መልካም ህዝብ ነው። ማንም ሰው ሙቶ እንዲህ በአደባባይ እሴ ሲባል አይተን ሰምተንም አናውቅም። ነገሩ ሁሉ እንግዳ ነው። እነዚህ ነካ ነካ ያደረግናቸው ጉዳዮች በደንብ ሲገላለጡ ነው ነፍስ አይማር የሚል አስደንጋጭ ጸሎትን ወደ ልክነት መስመር የሚያመጣው። ደራሲ፣ ተርጓሚ፣ አዘጋጅ፣ ተዋናይ፣ መድረክ መሪና ሁለገብ አርቲስት ደበበ እሸቱ የቲያትርን ስራ በቀድሞ Creative Art Center በአሁኑ ባህል ማዕከል በይፋ ከጀመረ ወዲህ ለኢትዮጵያ የኪነ ጥበብ በርካታ አስተዋጽኦ አድርጓል። ወዲህ ደግሞ ፊልም የመሰለ አሰቃቂ ጭካኔንም ፈጽሟል። በሁለቱም በኩል ተሳትፏቸው ከፍ ያለ ነው። ጭካኔ የተሞላበትና በደንዳና ልብ ካልሆነ በፍጹም የማይፈጸሙትን ጭካኔም በዚሁ ቲያትር የተፈጸመ ነው። ነገሩ ወዲህ ነው። ቢቆጠር የማያልቅ ቢገፉት የማይነቃነቅ የችግር ተራራ በየህዝቡ አናት ላይ ለወጣው አፍሪካ ይሆን ዘንድ ታስቦ የተጀመረው Theatre for Development የሚል ቲያትር ሐሳብ ነበር። በእኛ ሀገር ላልተተገበረውና ካለመተግበርም አልፎ ጉድ ለማፍላቱ ተጠያቂው እኛው አንጋፋ የኪነ ጥበብ ሰው ናቸው። ነገርየው እንዲህ ነው። በዚህ የቲያትር ስልት በየመሃሉ ቲያትሩ እየተቋረጠና ታዳሚው እየወጣ አስተያየት እንዲሰጥ ይደረጋል። ችግሩንም መፍትሄውንም ከራሱ ሕዝብ በመቀበል አፍሪካ ችግሯን በራሷ ሕዝብ መፍታት እንድትችል ማስቻል ነበር። እናም በአብዮቱ ጊዜ አርቲስቱ በዚህ ስልት የሚሰሩ በርካቶች ቲያትሮችን በማዘጋጀትና በየክፍለ ሀገራቱ በመዞር በርካታ ሰዎችን አስረሽኗል። የራሱ የሆነ የአሰራር ስልት በነበረው ቲያትር ላይ ሰዎች ተመርጠው ከታዳሚው መሃል ይቀመጣሉ። ከመድረክም አንድ ሰው በየመሃሉ ቲያትሩን እያስቆመ ተመርጠው ሕዝብ መሃል የተቀመጡትን ሰዎች ሐሳብ ይሰበስባል። የልብን አውጥተው እንዲዘረግፉ የሚገፋፉ መድረኩን ያፋፉማሉ። በዚህ ጊዜ ችግሬን እኔው ልፈታ ነው ያለው በአጭር ቅር ያለ ትክክለኛ ተናጋሪ ጥበብ አንደበት ሆነችን ሰሚ ሰጠችን ሲል በሆዱ የተብሰለሰለውን ትክን ሲልበት የሰነባበተውን ሁሉ በወኔ ይዘረግፈዋል። በኋላም አብዮቱን እደግፋለሁ አልደግፍም ሲል ክርክር ይገጥምና ሞቱን ይደግሳል። በሴራ የተሞላው ቲያትር ትዕይንት ሲያበቃ እየወጡ ይረሸናሉ። ይህንን ያደረገው አንጋፋው የኪነ ጥበብ ሰው ዶክተር ደበበ እሸቱ ነው። በእርግጥም ከሄደበት አካሄድ ከደረሰበት የዝናና የክብር ደረጃ አንጻር የሚያስደነግጥ ክፋት ነው። እንደሚታወቀው በኢትዮጵያ ዘመናዊ የኪነ ጥበብ ታሪክ ታላቅ አሻራ ያሳረፈው አርቲስት ደበበ እሸቱ ሀገር ውስጥ ከሰራቸው ከ40 በላይ ተውኔቶች፣ ከተወነባቸው በርካታ ቲያትሮችና በፊልሙ የተለያዩ ኢትዮጵያውያን የተዘጋጁ የሀገር ውስጥ ፊልሞች ጭምር Shift in Africa፣ The Africa Spy፣ The Sailor from Gibraltar፣ A Season in Hell ከመስራቱ በተጨማሪ በኪነ ጥበብ በጥልቀት በመሄድ የተለያዩ የአፍሪካ ሀገራት ሄዶ እስከ ማስተማር የደረሰ፣ በሰራው ስራም ሐውልት የቆመለትና ታላቁ አሜሪካም ሳትቀር በስሙ ቀን የሰየመችለት ጉምቱ የኪነ ጥበብ ሰው ነው። ታዲያ በአብዮቱ ጊዜ የፈጠረውና የሰራው ጭካኔ የባሱን አስደንጋጭ የሚያደርገው ይሄው ነው። እንዲህ ባለው ማወቅና ምሳሌ በመሆን ውስጥ የተፈጸመ ግፍ ነው።
ኪነ ጥበብን በዚህ ልክ እየተረዳና እያወቀ ለክፋት በመጠቀም አውርዷታል። ከአብዮቱ በኋላ ባለውም ከህወሓት ጋር የማይዋደደው ደበበ ሆድና ጀርባ ሆኖ ነበር የኖረው። የዛ ለመወደድና ቂም አሁን እንደ ነፍሱ የሚወደው አገዛዝ ባለበት ወቅትም የቀደሙት ምን አደረጉልኝ በማለት እስከ ማማረርና መኮነን ይደርሳል። በርካቶች በትዝብት አንገታቸውን የሚደፉባቸውና የሚያዝኑባቸው ከአንድ የኪነ ጥበብ ሰው ፈጽሞ የማይጠበቅ ንግግሮችንም በማድረግ የህወሓት መውጫ የሆነውን የትግሬ ህዝብ አምሮ ይጠላል ተብሎ እስከ መደምደም ደርሷል። ዛሬ ሰላም ይሉት ነገር ላም አለኝ በሰማይ የሆነባትን ኢትዮጵያን ወደዚህ መዘዝ ከከተቷት አንዱ ይሄው የኪነ ጥበብ ሰው ነው የሚሉት በርካቶች ናቸው። ታዲያ ይህን ለማለታቸው ምክንያት የሚሆነው በደርግ ዘመነ መንግስት ከሰራው ግፍና በህወሓት ጊዜ ከነበረው ጥላቻ በተጨማሪ አሁን እንደ ነፍሱ በሚወደው አገዛዝ ወቅት የሚያደርገው ተደጋጋሚ ወገንተኝነት የነገሰበት ንግግርና በተለይም ስለ ትግራይ ህዝብ ያለው አደባባይ የተሰጣ ጥላቻ ነው። ታዲያ ትግሬውን ከጠላ ምናለ ቢያንስ በጦርነት እየታመሰ ለሚገኘው የአማራ ህዝብ ብትወግን ሲሉ ሐሳብ የሚሰጡ አሉ። ታዲያ በሞቱ ከተሰጡ በርካታ ነፍስ ይማርና ነፍስ ይማርን የሚቃረን የሚመስል አስተያየት መካከል ማህበራዊ ገጽ ላይ የተመለከትነው አንድ ከዚሁ ጋር የሚገናኝ አስተያየት እንዲህ ይላል። ለትግራይ ህዝብ ጥላቻ ይኑረው፣ አማራው በድሮን እየተጨፈጨፈ ለምን ዝም አለ? ይህን እንኳን ነፍስ ይማረው ልለው ገሃነም ቦታ የለውም። እንዲሁ ነፍሱ በአየር ላይ ትንሳፈፍ ይሆናል። ታዲያ ማንም ይክፈው ማንም ይደሰት የማይገደው ደበበ የጠቅላይ ሚኒስተሩ ደጋፊ መሆኑን እየደጋገመ እየመላለሰ ተናግሯል። ሲወደውና ሲከተለውም በቆራጥነትና በተግባር ነው። በሰሜን ጦርነት ወቅት ጠቅላይ ሚኒስተሩ የቀን ጅብ ሲል የጠራውንና በኋላም ጉንጩን የሳመውን ህወሓትን ደበበ ጠቅለል አድርጎ የትግራይ ህዝብ በማለት ይጠላው ነበር። አብይ የቀን ጅብ ያላቸውን ጅቦች እንብላቸው። አንድ የድሮ አባባል አለ፣ ጅብ ከሚበላህ ብለውና ተቀደስ የሚል። ስለዚህ በልተናቸው እንቀደስ፣ በሉ እንብላቸው ብሏል። በቅርብ ሰዓቱ ይፋፋማል፣ መቃጠላቸው አይቀሬ ነው። እኔ ግን አላዝንላቸው፣ ይልቁንም በደስታ እሳቱን ሞቀዋለሁ የሚሉት የዛ ሰሞን ንግግሮች በብዙዎች ልብ ውስጥ እንደ ክፉ ትዝታ ተሰንቅሯል። ለትግራይ ህዝብ ሀብት ንብረት ተትረፍርፎ ቢፈስልኝ አልረዳውም፣ በረሃብ ፍግም ሲል ባይ ደስታዬ ነው ሲልም ቃል በቃል ተናግሮ የአንድ ሀገር ልጆች ጸብ፣ የወንድማማች ጦርነት አደባባይ ወጥቶ በመደገፍ ከሙያውም ከሙያተኛውም የማይጠበቅ ተግባር ፈጽሟል። ወዲህ ደግሞ ልጆቿ ይበላሉና ይቀደሱ የሚላትን ሀገር በልበ ሙሉነት አትፈርስም፣ የምትሆነው ነገር የለም ሲል እንደ ዋስትና የማይተኛ አምላክና የማይተኛ መሪ አላት በማለት መሪውን እያንቆለጳጰሰ ተደምጧል። ስርዓቱን ሳይሆን አብይን እደግፈዋለሁ፣ ከሱ በቀር ማን ቤተ መንግስት አስገባኝ፣ ማን የመናገር መብት ሰጠኝ፣ ማን አከበረኝ፣ የቀደሙት ይሄን አላደረጉልኝም ሲል እያመሰገነው በሚወደው መሪ አገዛዝ ዙሪያ የተሰሩትን ሁሉንም ቲያትሮች በፍቅር በመቀበል ያለ dialogue ጽሑፍ ይጠበብበታል በሚባልበት የራሱ አማርኛ ተውኖባቸዋል። ጠቅላይ ሚኒስተሩን ከልክ በላይ ተከተልክ፣ ብልጽግናን አፈቀርክ ተብሎ ተጠይቆ ገና ጥያቄው ቀርቦ ሳያበቃ ደግ አደረግኩ ሲል ጫን ብሎ መልሷል። ስለ ስህተቶቹ ሲነሳበትም ስህተት ቢኖርም ለአብይ ነግረዋለሁ እንጂ አላማውም ብሏል። ታዲያ በዚህ ልክ በደበበ የሚፈቀረው ጠቅላይ ሚኒስተሩም ደበበን አላሳፈረውም። ቀና ብሎ ያየው ነገር ሆነ እንጂ የስንቱን ሞት ችላ እንዳላለው ሁሉ የወዳጁን ደበበ ነገር ግን እንዲህ ሲል አስቀድሞ የሐዘን መግለጫ አስፍሮለታል። ደበበ እሸቱ ለዘመናዊ የኢትዮጵያ ቲያትር ፊልምና እድገት ፋና ወጊ ከሆኑት ሊቃን አንዱ ነው ሲል ይጀምርና አርቲስቱ ስለደገፉት ድጋፍና ኪነ ጥበብ አንስቶ ፈጣሪ ነፍሱን ያሳርፍ ሲል ቋጭቷል። ይህም ሌላ ትዝብት ያዘለ ግርምት ነው። በርካቶች እንደ ቅጠል ሲረግፉ አንድ ነገር ሳይተነፍሱ የቀሩት የመንግስት ኃላፊዎች፣ የመንግስት ሚዲያዎች እንዲሁም መንግስታዊ ተቋማት ለአርቲስት ደበበ እሸቱ በመቶዎች የሚቆጠሩ መግለጫዎችን ሲያወጡ ስናይ ዝም ብለናል። ይህ በርካቶች ያንሸራሸሩት የትዝብት አስተያየት ነው። አበቃን። ሐሳባችሁን በ comment፣ ቪዲዮውን like፣ ቻናሉን subscribe በማድረግ ቤተሰብ ይሁኑ።